እንደምን አመሻችሁ። ከለዳውያን አይሁድን ከሰሱ። ትንቢተ ዳንኤል ምዕራፍ 3 ቁጥር 8 ላይ። ዛሬ አናንያ፣ አዛርያ፣ ሚሳኤል ከእሳት ነበልባል የወጡበት፣ ቅዱስ ገብርኤል የእሳቱን ነበልባል ያጠፋበት በመሆኑ ወደ ተቀደሰው ተራራ ወደ አድያመ ዮርዳኖስ ወደ ቅዱስ ገብርኤል አንድነት ገዳም ገብተን ክብሩን ለማውረስ ሁላችንም ዓይነ ምሕረቱ ተስፋ አድርገን እንጠባበቃለን። ሊቃውንቱም ሌሊት በዚሁ ዕለቱን በተመለከተ ሲያመሰግኑ ሲዘምሩ ውለው አድረው ዛሬ ውለዋል። አሁንም ከለዳውያን አይሁድን ከሰሱ። ዱራን በተባለው ሰፊ ተራራ ሜዳ ላይ ናቡከደነፆር ቁመቱ 60 ወርዱ 6 ክንድ የሆነ ታላቅ ሰው ሰራሽ ጣዖት አቁሞ እምቢልታው፣ ክራሩ የመሳሰለው የሙዚቃው መሳሪያ ሲጮህ ለዚህ ያልሰገደ በሚነድ እሳት ይጣላል ነበር ያለው። መኳንንቱና መሳፍንቱ ወይዛዝርቱ በግዛት ውስጥ ያለ ፍጥረት ሁሉ እሱ ለሠራው፣ አናጢ ለጠረበው፣ አንጥረኛ ለለበጠው ጣዖት ሲንበረከክ ከእስራኤል ከኢየሩሳሌም ተማርከው የሄዱ አናንያ፣ አዛርያ፣ ሚሳኤል የተባሉ ሦስቱ ወጣቶች ግን ሰው ለሠራው ጣዖት አንንበረከክም። እኛስ አምላካችን በሰማይ ነው፣ የአብርሃም የይስሐቅ የያዕቆብ አምላክ። እሳቱ ይንደድ፣ ሰይፉ ይመዘዝ፣ ጎራዴ ይምጣ፣ መንኮራኩሩ የሚዘጋጅ፣ ሰማይ መጅ ትሁን፣ ምድር ወፍጮ ድንጋይ፣ ከክርስቶስ ፍቅር፣ ከእግዚአብሔር ፍቅር የሚለየን የለም በማለት በእምነታቸው ጸንተው የንጉሡን ግርማና የሰራዊቱን ብዛት የሕዝቡን ቁጥር ሳይጨነቁ ቆመው ተገኝተዋል። በዚህ ጊዜ ነው ከለዳውያን አይሁድን ከሰሱ። እኒህ ሦስቱ አናንያ፣ አዛርያ፣ ሚሳኤል እንዲከሰሱ ተደረገ። ንጉሥ ሆይ፣ በግዛት ውስጥ ከፍ አድርገህ ሥልጣን የሰጣቸውና የሾምካቸው ሲድራቅ፣ ሚሳቅና አብደናጎ የተባሉ ወጣቶች ለሠራኸው ጣዖት አልሰገዱም ሲሉት አቅርቦ ጠየቃቸው። ከቁጥር 8 እስከ 15 እየደረስኩ ነው አሁን። አቅርቦ ሲጠይቃቸው እናንተ ሦስቱ ሕፃናት ወጣቶች እኔ ላሰራሁት ጣዖት የማትሰግዱ፣ መኳንንቱ፣ መሳፍንቱ፣ አዛውንቱ፣ ባልቴቱ ሲሰግድ ሲንበረከክ ለምንድን ነው አላቸው። እኛስ ሰማይና ምድርን ፈጥሮ የሚገዛ ቅድመ ዓለም የነበረ ዓለምን አሳልፎ ለዘላለም የሚኖር በመንግስቱ ሽረት በሕይወቱ ሞት የሌለበት በባህሪው ክፋት የሌለ በስጦታው ንፍገት የማይገኝ አልፋና ኦሜጋ የሠራዊት ጌታ እግዚአብሔር እርሱ ፈጥሮናል፣ ለእርሱ እንሰግዳለን፣ ከእሱ ሌላ አምላክ የለም። የአንተ የምታመልከው በሞኝነት ሰው ሰራሽ እጅ አለው አይጨብጥም፣ አፍ አለው አይናገርም፣ እግር አለው አይሄድም፣ አንደበት አለው አይናገርም በማለት መዝሙር 113 ቁጥር 7 ጀምሮ የአሕዛብ አማልክት የሰዎች ሥራ ናቸው፣ አፍ አላቸው አይናገሩም፣ እጅ አላቸው አይጨብጡም የሚሉ ተጽፏል። እንዳልዘረዝር ጊዜ ያጥርብኛል። እነሱም እና የሚያመልኳቸውን እንደነሱ ይሁኑ ተብሏል። እንግዲህ አናንያ፣ አዛርያ፣ ሚሳኤል አንሰግድም፣ እግዚአብሔር የሰማይ አምላክ ካዳነ ያድነናል።
ካለዛ በሚነደው እሳት እንቃጠላለን፣ አመድ እንሆናለን እንጂ ያልፈጠረውን ፈጣሪ ብለን አንሰግድም። ለውሸት አንንበረከክም። ለፈጠረን አምላክ ሰግደን ግን የመጣውን ፍርድ እንቀበላለን። እምነት ማለት ይሄ ነው። ሃይማኖት ማለት ይሄ ነው። እውነቱን እውነት፣ ውሸቱን ውሸት ነው። ምናልባት እንገደላለን፣ እንደበደባለን፣ እንሳደዳለን፣ ከስራ እንባረራለን ብለን ለጥቂት ጊዜ ብትዋሹ ስጋን የሚገሉትን አትፍሩ፣ ነፍስና ስጋን ገድሎ በገሃነም የሚያቃጥለውን ፍሩ። በማቴዎስ ወንጌል ምዕራፍ 10 ከቁጥር 28 ላይ እስከ 32 ስጋና ነፍስን ገድሎ በገሃነም የሚያቃጥለው እግዚአብሔር ነው እንጂ መፍራት ገና ይደበድበኛል፣ ይጣላኛል፣ ይገስጸኛል፣ ያባረረኛል ብሎ ስጋ በስጋ መከራ ተሳቆ ከእምነት መነቃነቅ ዕዳን ያመጣሉ። ቁጥር 16፣ 17፣ 18 ላይ እነዚህ ሲድራቅ፣ ሚሳቅ፣ አብደናጎ ናቡከደነፆር በብስጭት እምቢ ከማለታቸው ደግሞ አመላለሳቸው አበሳጨውና ሰባት እጅ የእሳቱን ነበልባል እንደገና አያይዙት። የመጀመሪያው ለካ ለሙከራ ኖሯል። የሚደፍረኝ የለም ብሎ ያቀጣጠለውን እሳት እኛ አንተ ለሠራኸው ጣዖት አንሰግድም ሲሉት ሰባት እጅ አቀጣጥሉታል። የታዘዙት ወዲያውኑ የተባሉትን አረጉና እሳቱ ይንቦገቦግ ይነጉድ ነበር እንደ ክረምት ነጎድጓድ። የንጉሥ ትእዛዝ አስቸኳይ ነውና ሲድራቅ ሚሳቅና አብደናጎን ከኃያላኖች ተመርጠው ወርውረው እንዲጥሉና ከእሳቱ እንዲያመልጡ ሦስቱን ወጣቶች እስከ መጎናጸፊያቸው፣ እስከ ቀሚሳቸው፣ እስከ ልባባቸው፣ እስከ ለበሱት እጅ እግራቸውን ታስረው ወርውረው ሲጥሏቸው አናንያ፣ አዛርያ፣ ሚሳኤልን የጣሉት ሰዎች እሳቱ አመድ ሲያደርጋቸው፣ አናንያ፣ አዛርያ፣ ሚሳኤል ግን በእሳቱ መካከል ይመላለሱ ነበር። ቁጥር 24 ደርሻለሁ አሁን። ትንቢተ ዳንኤል ምዕራፍ 3 ቁጥር 24 ላይ ናቡከደነፆር አሻግሮ ተመለከተና ሦስት ሰዎች አልነበረም ወደ እሳቱ የጣልናቸው አለ። ንጉሥ ሆይ ልክ ነው፣ ሦስት ናቸው። እኔስ አራት ሰዎች በእሳቱ መካከል ሲመላለሱ እመለከታለሁ። አራተኛው እግዚአብሔር ይመስላል ብሏል። ቅዱስ ገብርኤል አራተኛው ነው። ከሰማይ ወርዶ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። ሉቃስ ምዕራፍ 1 ቁጥር 19። ለዘካርያስ የዮሐንስን መወለድ በነገረው ጊዜ ዘካርያስ የአብርሃምና የይስሐቅ የአብርሃምና የሳራን አብርሃም 100 ዓመት ሳራ 90 ዓመት ሆኗት የይስሐቅን መወለድ እያነበበ ለምዕመናን የሚያስረዳው ካረጁ ካፈጁ በኋላ ይስሐቅን እንደወለዱ እያስተማረ ለሌሎቹ የሚያስተምርና የሚያስረዳው ዘካርያስ ልጅ ትወልዳለች፣ ሚስት ኤልሳቤጥ ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙም ዮሐንስ ይባላል። ስሙ ፍስሐ ወሐሴት ማለት ነው። እንዳልዘረዝ ጊዜ ያጥብኛል ተብሎ በተባለ ጊዜ እኔ ሸምግያለሁ፣ ሚስቴም የመውለጇ ጊዜ አልፏል ነበር ያለው በሉቃስ ወንጌል ምዕራፍ 1 ከቁጥር 13 እስከ 19 ነው። በዚህ ጊዜ ነው እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ ቃሌን አምነህ አልተቀበልክምና ሕፃኑ ተወልዶ እስክታየው ድረስ ድዳ ሁን ብሎታል። ዮሐንስ ተወልዶ እስኪያየው ድረስ ድዳ ሆኗል። እንግዲህ መንፈስ ቅዱስን መከራከር አያስፈልግም። ለቤዛ ቀን የታተማችሁበትን መንፈስ ቅዱስን አታበሳጩ። ኤፌሶን ምዕራፍ 4 ቁጥር 30። አምኖ መቀበል የእግዚአብሔርን ቃል ለጠንቋይ ነው አለመንበርከክ፣ የጠንቋይን ቃል ነው አለመቀበል። ለራሱ የማያውቀው ሰው አትቀበሉት። መንፈስ ቅዱስን መከራከር አያስፈልግም። እና እንግዲህ ከለዳውያን አይሁድን ከሰሷቸው። ከእሳቱ ጠብለው ከእሳቱ ቅዱስ ገብርኤል እሳቱን አጥፍቶላቸዋል። ያ ጊዜ ናቡከደነፆር ሄደና ለሲድራቅ ለሚሳቅ ለአብደናጎ ለአናንያ አዛርያ ለሚሳኤል አምላክ ያልሰገደ በእውነት ሰማይና ምድርን ፈጥሮ የሚገዛ ሁሉን ማድረግ የሚችል አምነው ወደ እሳቱ የገቡትን ከእሳት ነበልባል ያዳነ ያወጣ የጠበቀ ሕያው ጌታ ነው በማለት እግዚአብሔርን አምኗል። ለእግዚአብሔር ለፈጣሪያችን ተንበርክኳል። አብደናጎንም ደግሞ በታላቅ ቦታ ላይ ያስቀምጧቸዋልና ዛሬ ዕለቱ ባጭሩ ይህን ይመስላል። ለዚህ የተሰበሰብነው የራማው ልዑል የወንቅእሸቱ ቅዱስ ገብርኤል አናንያ አዛርያ ሚሳኤል ከእሳት የወጣበት ታኅሳስ 19 2011 ዛሬ በዓሉን ለማክበር ከውጭም ከውስጥም ከሩቅም ከቅርብም 365 ቀኖች ረዝሞባችሁ እግዚአብሔር አምላክ እንደወደደ በእኛ መካከል ብዙ የተለዩ አሉ፣ የሞቱ አሉ። በእኛ መካከል የተሰደዱ አገር ጥለው የሄዱ አሉ። በአልጋ ላይ ተኝተው የቀሩ አሉ። ለዚህ ከተጠሩት ይልቅ እኛን መርጦ ለዚህ ዓመታዊ በዓል ያደረሰን አምላክ የተመሰገነ ይሁን። ሰበብ ይፈልጉበት ነበር። ትንቢተ ዳንኤል ምዕራፍ 6 ቁጥር 10 ላይ ቁጥር 12 ላይ ሰበብ ይፈልጉበት ነበር በዳንኤል ላይ። ንጉሡ ዳርዮስ ለአገዛዝ እንዲመቹት 120 ሰዎች መረጠ። ከ120 ሰዎችም ሶስቱን የበላይ አደረጋቸው። ከሶስቱ ከሁሉም በላይ እውቀትና ችሎታ ያስተሳሰብ ልዩነት ያለው ለአስተዳደሩ የተመቸ ንጉሡን የሚያስደስት ዳንኤል ነበር። ከሁላቸው በላይ ስለሆነ በዳንኤል ላይ በቅናት ተነሱበት፣ ሊያጠፉት ፈለጉ። ነገር ግን የእግዚአብሔር ሰዎች ጥፋት አይገኝባቸው፣ የእግዚአብሔር ሰዎች ስህተት አይገኝባቸው። አፋቸው ከጸሎት እጃቸው ከምጽዋት፣ አለቃቸውን ሲያከብሩ ከህብረተሰቡ ጋር ሲከባበሩ ፈጣሪያቸውን ሲያመልኩ ይገኛሉ እንጂ በእውነት የእግዚአብሔር ሰው የሆነ ሰው ስህተት አይገኝበት። መርምሩት፣ እዩት። ሰው ሆኖ የማያጠፋ ባይኖርም የእግዚአብሔር ሰው ከሆነ የሕሊናው ዳኛ ይወቅሰዋል። ለስህተት ራሱን አሳልፎ ይስጥ። ዳንኤልን ስህተት ፈለጉበት። ዳርዮስን ያከብራል፣ ሕዝቡን በስርዓቱ ያገለግላል፣ ከስራ ባልደረቦቹ ጋር በሰላም በመግባባት ይኖራል። ቢነሱ ቢወድቁ ለመወንጀል አሳልፈው ለመስጠት ስህተት አላገኙበት። ነገር ግን ሰበብ ይፈልጉበት ነበር ተባለ። እንግዲህ መጽሐፍ ቅዱስ እንደተጻፈ ሰበብ ይፈልጉበት አለ። ምንም ብለው ብለው የሚወነጅሉበት የሚከሱበት ሲያጡ ግን ንጉሥ ሆይ አሉት፣ እስከ 30 ቀን ድረስ አንተን ከመለመን አንተን ከማመስገን በቀር ማንኛውም ሰው ለሌላ ምስጋና ሆንም ልመና እንዳያቀርብ ነው በማይፈተው በማይለወጠው በሜዶን እና በፋርስ ማተም አትምበት አሉት። ንጉሱ እሱን ያከበሩት መሰለውና ለእርሱ ያሰቡ መሰለውና ዳንኤልን እንደሚወነጅሉት ዳንኤልን አውርደው እንደሚጥሉት ዳንኤልን ለመግደል እንደሆነ አላወቀም። ያከበሩት መስሎት እሺ ብሎ ቃላቸውን ፈጸመ። በሜዶን እና በፋርስ ማህተም አተመበት። በዚህ ጊዜ ዳንኤል የንጉሱን ማህተምና የስራ ባልደረቦችን ውሳኔ እያየና እየሰማ ከቤቱ ገብቶ እልፍኙን ዘግቶ መስኮቱን ወደ ኢየሩሳሌም ከፍቶ ከቀን 3 ጊዜ ተንበርክኮ ይጸልይ ነበር። ለንጉሱ ለዳርዮስ ሄዱና ንጉሥ ሆይ ያ ከእስራኤል ከኢየሩሳሌም የመጣው ተማርኮ የመጣው ሰው ያንተን ቃል ያንተን ትእዛዝ ጥሶ እነሆ ለፈጣሪው ሲሰግድና ሲለምን አገኘ ነው አሉት። ደነገጠ። ዳርዮስ ይወደው ነበር ዳንኤልን በታማኝነቱ፣ በሐቀኛነቱ፣ በእውነተኛነቱ ስራውን ጠፈፍ አድርጎ በመስራቱ እንከን የሌለው ታማኝ በመሆኑ ይወደው ነበርና ባላወቀው ነገር በገዛ እጁ ባተመው ማህተም ወዳጁን አሳልፎ በመስጠቱ ደነገጠ። ሊያድነው አንድ ቀን ሙሉ ሳይበላ ሳይጠጣ ዋለ። ሁሉም ተሰብስበው ንጉሥ ሆይ ይህን ቃል እንዳትተላለፍ ብለው ተነሳሱበት። ንጉሡ ለራሱ ፈራ። በማህተም አትመሃል፣ ቃል ገብተሃል፣ ቀኝም ግራ ብትል ጥሩ አይደለም አሉትና ንጉሡ ዳርዮስን አስጨነቁት። ሳይወድ በግድ ዳንኤልን ወደ ተዘጉ ተርበው ወደ ሰነበቱ ወደ አናብስት ጉድጓድ ተላከ። ንጉሡ ዳርዮስ ዳንኤል ሆይ አለ በሐዘን በእንጉርጉሮ ቃል፣ ያ የምታመልከው አምላክ ያ የምታመልከው አምላክ የምትንበረከክለት የምታነባ የምትጸልይለት የምትለምነው ፈጣሪህ ከአናብስት ጉድጓድ ያውጣልና ወርውረው ጣሉት። ንጉሡ ዳርዮስ ያን ጊዜ ሳይበላ ሌሊቱን ሁሉ እንቅልፍ አጥቶ አደረ ይላል። እንዲህ ነው ባይተው አንዳንድ ጊዜ ነገሩን ባላወቃችሁበት ነገር አትፈርሙ፣ እጃችሁን አትስደዱ፣ ከውሳኔ ውስጥም አትግቡ። ነገሩ ሳይገባችሁ ምስጢሩ ሳይገባችሁ የተንኮለኛ ትውልድ ይህ ክፉ ትውልድ ሰውን አሳልፎ ለመስጠት የሰውን ቤት ለማፍረስ የሰውን ልጅ ለመበተን ሰውን ከስራው ለማፈናቀል የማያደርገው የማይጠራው ነገር የለምና ለምትሰሩ ስራ ሁሉ ጥንቃቄ ይኖራቸው። ኋላ ከመጠረጠር ዳርዮስ ባይፈርም ኑሮ ቃል ባይገባላቸው ኑሮ ባልገባው ነገር ሆኖ እንጂ ዳንኤልን ስለሚወደው ተጨነቀ። ወርውሮ ጣለውና እንቅልፍ አጥቶ አደረ፣ አልተኛም፣ አልበላም፣ አልጠጣም። ማልዶ ሄደና እስኪነጋ ቸኩሎ ወገግ ሲል ማልዶ ሄደና ከአናብስት ጉድጓድ ብቅ ብሎ ዳንኤል ሆይ፣ ያ የምታመልከው አምላክ በእውነት ከአናብስት ጉድጓድ አዳነህን አለ። ትንቢተ ዳንኤል ምዕራፍ 6 ቁጥር 20፣ 21፣ 22 እያልኩ ነው። ቁጥር 22ን አነብላችኋለሁ አሁን። አዎ ንጉሥ ሆይ፣ በፈጣሪ ዘንድ ስህተት አልተገኘብኝም። አምላኬን አልበደልኩም፣ ፈጣሪን አላስቀየምኩም። በአንተም ዘንድ በስራዬ እንከን አልተገኘብኝም። ልክ ነው። አለቃንም አለማክበር ከቅጣት ይጥላል። አለቃንም ደሞዝን እየበሉ አለቃን አለማክበር ያስቀጣል። በእግዚአብሔር ዘንድ ጥሩ አይደለም። ሰውየውን ብቻ አይደለም የሚፈራው። አየኝ አላየኝ ብለህ ስህተት ብትፈጽም ሁሉን ያለ መብራት የሚያይ አምላክ አለ። ንጉሥ ሆይ፣ በአንተም ዘንድ ጥሩ ነው ስራዬ፣ ስህተት የለብኝም። በፈጣሪም ዘንድ እንከን አልተገኘብኝም። እግዚአብሔር መልአኩን ልኮ የአናብስትን አፍ ዘጋ። ቁጥር 22 ላይ፣ 6 ቁጥር 22 ላይ። በዚህ ጊዜ ንጉሥ ዳርዮስ እነዛን የከሰሱትን፣ ዳንኤልን የከሰሱትን ሰዎች ሰብስቦ በአየር ላይ ወደ አናብስት ጉድጓድ ሲጥላቸው ገና በአየር ላይ አጥንታቸውን ቆረጣጥመው በልተዋቸዋል። የእኛ ጌታ እንዲህ አይነት ነው። የእኛ አምላክ እንዲህ አይነት ጌታ ነው። አዎ፣ አለመጣላት መልካም ነው። ሰውን ሁልጊዜ በመግባባት ደህና ዋልክ ደህና ዋልክ ተባብሎ ጌታን እያመሰገኑ መኖር ጥሩ ነው። ከስራ ባልደረባም ጋር ተስማምቶ በፍቅር መስራት ጥሩ ነበር። የማይሳካ ሆኖ ጥላቻው ከመጣ ግን ይሄና እንዲህ አይነት ጌታ ዘንድ ነው። የእሳትን ነበልባል የሚያጠፋ፣ የአናብስትን አፍ የሚዘጋ፣ መልአኩን ልኮ ከሞት የሚያድን የእግዚአብሔር መልአክ እሱን በሚፈሩት ዙሪያ ይከታተለዋል፣ ያድናቸውማል። መዝሙር 33 ቁጥር 7 ላይ ያድናቸውማል። እርሱም በሚፈሩት በአምልኮታቸው በጸኑ በእምነታቸው በታመኑ ሰዎች መካከል ይልካል። ኃያሉ መልአክ እየበረረ ይመጣል በክንፉ እኛን ከሞት አደጋ ለማዳን። እግርህ በድንጋይ እንዳይሰነካከል፣ እግርህ በድንጋይ እንዳይሰነካከል፣ ወድቀህ እንዳትሰበር፣ ገደል እንዳትገባ ስለ አንተ መላእክትን ያዛቸዋል። መዝሙር 90 ቁጥር 11 ላይ እንዲህ የሚል ኃይለ ቃል አለን። እኛን ከሞት የሚያድን፣ ከእኛ ለመከራ የሚያወጣ፣ ከእኛ ችግር የሚደርስ ፈጥኖ ደራሽ ጌታ አለን። ደስ ይበላችሁ ወገኖች። ምንድን ነው ያለ? እናንተ ገና ቁንጫና ትኋን ስታዩ ትጨነቃላችሁ፣ በዘንዶና በተኩላው ላይ ትራመዳላችሁ አለ። በእባቡና በአንበሳው ላይ ትጫማላችሁ፣ ትሄዳላችሁ፣ ትረማመዳላችሁ። እንዲህ ነው። አንበሳን እስከ መርገጥ፣ ዘንዶን እስከ መጠቅጠቅ፣ በእባብ ላይ እስከ መራመድ ለእኛ ለሰው ልጆች የሰጠን ጸጋና ክብር፣ ክብር ምስጋና ይግባው ለጌታ። እንዲህ ነው የእኛ ጌታ። ነቢያት ታዲያ እንዴ እንደኛ እኮ ሥጋ ለብሰዋል። ጻድቃን እንደኛ ሥጋ ለብሰዋል። ሰማዕታት በደም እየታጠቡ የሄዱት እኮ እንዲህ አይነት ጌታ፣ እንዲህ አይነት አምላክ ነው። ብንኖር እንሰራለን። አዎ፣ ከሞት ያመለጡ ሞትን ድል ያደረጉ ብዙዎች አሉ። ሞትን ድል ያደረገው አናንያ፣ አዛርያ፣ ሚሳኤል ሞትን ድል አድርገዋል። የእሳትን ነበልባል አጥፍተዋል። የአናብስትን አፍ ዘግተዋል እነ ዳንኤል። ለዚህ ነው ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች በምዕራፍ 11 ቁጥር 22 እስከ 28 ድረስ፣ ቁጥር 32 እስከ 38 ድረስ ስለ ጌዴዎን፣ ስለ ዮፍታሔ፣ ስለ ሶምሶን፣ ስለ ዳዊት እንዳልተርክ ጊዜ ያጥርብኛል አለ። ጊዜ ያጥርብኛል። ብዙዎቹ ሞትን ድል አደረጉ፣ የአናብስትን አፍ ዘጉ፣ የሰይፍ ስለት አሸነፉ፣ ነገሥታትን ድል አደረጉ። ሌሎቹ ደግሞ ሞትን እስከ መቀበል በድንጋይ ተወገሩ፣ በመጋዝ ተሰነጠቁ፣ በሰይፍ ተቆረጡ ብሎ ቀደም ያሉትን ነቢያት ጠርተዋል። ዓለም አልተገባቸውምና ፍርግታ ለፍርግታ ዋሻ ለዋሻ ተንከራተቱ። ደግሞ መናንያንን ጻድቃንን በረሃ ለበረሃ ተንከራተቱት። የሞቱትን እንደሞቱ ተናገረ። ከሞት ያመለጡትን በዚያው ዘረዘረ። በአጭር ጊዜ ሌሎች ፍርግታ ለፍርግታ ዋሻ ለዋሻ ተንከራተቱ። ገዳማውያን መነኮሳት ጻድቃን ቤት ይቅር ትዳር ይቅር ብለው ከሞቀ ቤታቸው ከሰፊው ሀብታቸው ተለይተው መከራን ለመቀበል ለመራብ ለመጠማት እንብላ እንጠጣ እንደሰት ሳይሉ በረሃ ለበረሃ ፍርግታ ለፍርግታ ተንከራተቱ። ዋሻ ለዋሻ ዞሩ። ዓለም አልተገባቸውምና።
እንግዲህ እስከዚህ ካልኋችሁ ከለዳውያን አይሁድን ከሰሱ። የሰው ልጆች ረፍት የላቸውም ለመክሰስ የሰው ልጆች ረፍት የላቸውም። ሰውን ይከሳሉ። ትምህርታችን ነገ ጨርሰዋለን። ነገ ደግሞ በሰፊው በበለጠ አብራራላችኋለሁ። ዕለቱን በተመለከተ ግን ዛሬ አናንያ አዛርያ ሚሳኤል ከእሳት የወጡበት ስለሆነ ግድ ማብራራት ስላለብን የመጣችሁበት ዓመታዊ በዓል ነው፣ ሲነገር ውሏል። እኔ ደግሞ በድዳው አንደበቴ በኮልታፋው አንደበቴ እውቀትም የለኝም ትምህርትም የለኝም። ነገር ግን እንደ ጌታ ፈቃድ ነግሬያችኋለሁ። ይህን ይመስላል። ሁልጊዜ በየዓመቱ የምትመጡት ያና የእሳት ነበልባል ያጠፋበት እሳቱን ያቀዘቀዘበት ቂርቆስ ኢየሉጣን አናንያ አዛርያ ሚሳኤልን ከእሳት አውጥቷል። በሐምሌው የቂርቆስ ኢየሉጣ እናከብራለን። በዚህ ታላቅ ኃያል መልአክ ይሄን እናንተ ከኤችአይቪ ከካንሰር የሚፈውስ ልዩ ምልክቱ የመዳን ከሞት የሚያነሳ ሰላም አብሳዩ የእኛ መልአክ ቅዱስ ገብርኤል ስንጠራው የሚደርስልን ስንቱ ከሞት ዳነ፣ ስንቱ ከበሽታ ተፈወሰ፣ ስንቱ ከታሰረበት የሰይጣን ማሰሪያ ተፈታ። ከኔ ጀምሮ እኔ እኮ ጸበልተኛ ነኝ ወገኖች። ቤተ ክርስቲያኑ ሲባረክ ባረክ ቀምሷ ቀመሳቸው ራሴን ረጨውና ግቡ አልኳቸው። እዛው መጫደር ተጀመረ። ያው ይሄ ብቻ ሳይሆን ሉዲ ማርያም አቸፈር ላይ አቸፈር የአቸፈር ሰዎች ሉዲ ማርያም እነዚህ ሞልቷል፣ የሌለ የለም። ሉዲ ማርያም እንዲህ ብሎ እንደ ሰርዶ ነገር ቄጠማ ነገር ነበር። ቤተክርስቲያን እያሰረው ነው። እዛ ሉዲ ማርያም እያሰረው ሰርዶውን ውጭቅ ሳረገው ሰርዶውን ስለው ሁላ ወጣልኝ ነው ባረክ በሜጫ ባቸፈር በአካባቢ እስከ ባህር ዳር ድረስ ማርጋ እየመጣ ለቀቁ ለቀቁ። ገና በልጅነቴ ገና ሕፃን ሳለሁ ባይታዊው አባ ገብረ ማርያም እያገለገልኩ እኔ ለእንጨት እንጨት ለቀማ እሄዳለሁ። ውሃ ልቀዳ በሬዋች የምትባል ውሃ አለች። ከዛ ስሄድ ወደዛ ከፍሎ አንድ ዋሳ ነገር አገኘሁ። ተልኬ እኮ እሳቸው አቡነ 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 ይላል። 24 ሰዓት ጸሎት ነው። መቁጠሪያቸው እንዳነጫነጩ ሰላም ለዝክረ ስምከ ሲሉት ለካ ኢየሱስ ሌላ በሌላ መልአክ ነው የሚመስሉት። ይሄ አልዋታቸው ምናምን ያውቁ ሁልጊዜ 24 ሰዓት ጸሎት ነው። እና እሳቸው እኔ እንጨት ልቀም ውሃ ልቀዳ ስሄድ አየው ነበርና እንዲሁ አንድ ጊዜ ሄድኩና ለካ ስሰጠው ወዲያው ሻንጣዬን እንደ አሁን እንኳን የባህር ዛፍ ቅርብት ያስጠጋውበት አሁን ይኸው ቱቦ እናንተ ማለት ገብታችኋል እኮ በሲሚንቶ በሰራሚክ እንደፈለጋችሁ ወደ ወጥ ነው። ባህር ዛፉን ቆረጥኩን አስጠጋሁት። ከዛ ሻንጣው ተጀመረ። የትም ርቀት አለ ቡዳ ላይ ቡዳ ላይ መተት ላይ ድግም ገና በሕፃንነቴ። አሁን ወደ ሌላው ዝርዝር ይቅርና ከለዳውያን አይሁድን ከሰሷቸው። ትንቢተ ዳንኤል ምዕራፍ 3 ቁጥር 8 ላይ ያስተማረን የመከረን አምላክ የተመሰገነ ይሁን። ቅድም እሺ ቃለ ሕይወት ያሰማልን። የመጀመሪያቸው ጨርሱት።